أمر مهم عباد الله، أمر مهم، البراءة من الباطل والبراءة من أهل الباطل بشتى أنواعهم، كل بحسبه. هذه عقيدة رسول الله.
السلام عليكم ورحمة الله وبركاته። የእውቀት ማዕድ እስላማዊ ስቱዲዮ። ስቱዲዮአችንን ሲጎበኙ በዓለማችን አሉ የተባሉ እንቁና ብርቅዬ ታላላቅ የሱና ዑለማዎች እና በሀገራችን አሉ የተባሉ በሱና መሻይኾችና ኡስታዞች የተዘጋጁ እስላማዊ የድምፅና የጽሑፍ ፋይሎችን ያገኛሉ። ከነዚህም መካከል ፈተዋዎች፣ ቂራአቶች፣ ሲራዎች፣ ተፍሲርና በተለያዩ ቋንቋዎች የተዘጋጁ ማለትም በአረበኛ፣ በአማርኛ፣ በኦሮሞኛ፣ በትግረኛ፣ በአፋረኛ፣ በጉራጌኛና በሃላበኛ፣ በስልጤኛ የተዘጋጁ ሙሐደራዎችን ሰብስበን እንጠብቅዎታለን። አድራሻ 0920 44 40 48፣ 0935 57 77 10። የእውቀት ማዕድ እስላማዊ ስቱዲዮ ደሴ።
فما اتفقنا فيه فهو من نعمة الله عز وجل، والاتفاق خير من الاختلاف، وما اختلفنا فيه فقد يعذر فيه المخالف وقد لا يعذر.
አብረን መሄድ እንችላለን። አትናገረኝ አልናገርህ።
በማንስማማባቸው ጉዳዮች ላይ ደግሞ አንዱ አንዱን ምክንያት መስጠት ያስፈልጋል። እገሌ በዚህ መልኩ የተረዳው እንዲህ ስለሆነ ነው ብለን የምንሰጠው ምክንያት ያስፈልጋል።
በተጋጨንበት ጉዳይ ከፊላችን ለከፊላችን ምክር ይስጥ። ቃዒዳ ዘሀብያ ይሏታል። እነማን ማለት ነው? መለኪያው ሸሪዓ ነው። መለኪያው ቁርአን ነው። መለኪያው አስተምህሮት፣ መለኪያው ሐዲስ ነው። ደሊል ካለው ኢንካር ይደረጋል።
يقولون نجتمع على ما اتفقنا عليه ويعذر بعضنا بعضا فيما اختلفنا فيه. هذا الكلام طالع منها القاعدة دي. لا، ما يجوز هذا، ما يعذر بعضنا بعضا فيما اختلفنا فيه، بل نرد للدليل.
እጅቲሃድን የሚያስተናግድ እንኳ ቢሆን
በምንስማማባቸው ጉዳዮች ላይ መረዳዳት፣ መተጋገዝ ነው።
لا نتعاون مع الإخوان المفلسين، لا فيما اتفقنا عليه ولا فيما اختلفنا.
በማንስማማባቸው ጉዳዮች ላይ ደግሞ አንዱ አንዱን ምክንያት መስጠት ያስፈልጋል።
اللي يعبد القبور والأضرحة نقول يعذر بعضنا بعض.
بسم الله الرحمن الرحيم. الحمد لله تعالى نحمده ونستعينه ونستغفره ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله تعالى فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. ሁለተኛው የኢኽዋኖች ሰው ደግሞ ሌላው እንደነ ያሲን ኑሩ ሁሉ ተጽዕኖ አለው ተብሎ የሚታሰብ ነው። እሱም ኢንጂነር በድሩ ሁሴን በመባል ይታወቃል። መውልድ አይለያየንም የሚባለውን ነገር ተናግሮታል። መውልድ አይለያየንም ብሎ የተናገረበት አለ።
አንዳንድ ሰዎች መውሊድን ምክንያት በማድረግ የተወሰኑ ሰዎች ብቻ ጥያቄ እንደሆነ አድርገው ለማቅረብ የሚሞክሩ ሰዎች አሉ። አናደምጣቸውም፣ አንሰማቸውም። እኛ ውስጥ መውሊድ የሚያከብር የማያከብር ሁሉም አለ። ሁላችንም ጥያቄያችን አንድና አንድ ብቻ ነው። አንድና አንድ ብቻ ነው። መውሊድ አይከፋፍለንም። መውሊድ አይከፋፍለንም። መውሊድን ምክንያት አድርገው የሚከፋፍሉ ሰዎች አይከፋፍሉንም።
ሌት ያደርገናል፣ ስንጥቅጥቅ ያደርገናል። መውሊድ ይለያያል። መውሊድ ነብዩ ዓለይሂ ሰላቱ ወሰላም የማያውቁት ተግባር ነው። አቡበክር የማያውቁት ረዲየላሁ ተዓላ ዐንሁ፣ ዑመር የማያውቁት ረዲየላሁ ተዓላ ዐንሁ፣ ዑስማንም ዓልይም ረዲየላሁ ተዓላ ዐንሁም አያውቁትም። እንዴት ነው የማይለየን? መውሊድ እንዴት አይለያይም? እነዚህ ሰዎች ለምንድን ነው በቀላል እንደዚህ ሊመለከቱት የቻሉ? ይህ የፖለቲካ ፍሰት ወይንም ደግሞ የፖለቲካ የጉዞ ውጤት የዚህ የአይዲዮሎጂ ግፊት ነው እዚህ ደረጃ ይህንን ገለጻ እንዲገልጹ እያደረጋቸው ያለው ማለት ነው። ሱፊዩንም አህባሹንም ምኑንም ቀላቅለው ሰብስበው በዚህ መውሊድ አይለያየንም በሚለው ገለጻቸው ሰዎችን ሰልበውና አምቀው ሰብስበው ለመያዝ የተጠቀሙበት ነው። ነገር ግን መውሊድ ይለያያል። መውሊድ ውስጥ ያለ ነገር ተውሂድ ጋር የሚጋጭ ነገር ነው ተባባልን እኮ። ቢድዓ ነው፣ መጤ ነው፣ ፈሊጥ ነው፣ በዚህ የተወለደ ነው ብለን እኮ ተነጋገርን። እንዴት ነው የማይለየን? ነቢዩ ዓለይሂ ሰላቱ ወሰላም አኢሻ ረዲየላሁ ተዓላ ዐንሃ በተናገረችው ሐዲስ ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ መን አሕደተ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረድ። በእኛ እምነት ውስጥ በዲን አልኢስላም ውስጥ አዲስ የሆነን ነገር ያመጣ፣ ما ليس منه ከዲኑ ያልሆነን ነገር የቀላቀለ፣ በራሱ ፈህም በራሱ ግንዛቤ ያስገባና አጅር ያስገኛል ብሎ እየሰራ ያለ ሰው فهو ያ ስራው رد أي مردود ተመላሽ ነው ይላሉ ነብዩ ዓለይሂ ሰላቱ ወሰላም። متفق عليه። ስለዚህ በዲኑ ላይ የተጨመረ ማንኛውም ጭማሬ፣ ከዲኑ ላይ የተጨመረ ነገር ሁሉ ውድቅ ነው። ማንም የሚጨምረው ማን። እንደዚሁም አኢሻ ረዲየላሁ ተዓላ ዐንሃ እየተናገረችው ሌላ ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም የቁል መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን ሙተፈቁን ዐለይህ። ነቢዩ ዓለይሂ ሰላቱ ወሰላም ስራን የሰራ፣ ተግባርን የተገበረ፣ የእኛ ትእዛዝ የሌለበት የሆነ ያንን ተግባር የተገበረ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ስራ አጅር ያስገኝልኛል፣ እቃረብበታለሁ፣ ይህ ጥሩ ነው እያለ በራሱ ግንዛቤ ወይንም ደግሞ ትልልቅ መሻይኾች በሚለው የተጨመሩ ጭማሪዎች ማለት ነው። ፈሁወ ረዱን ተመላሽ ነው፣ ተቀባይነት የለውም ማለት ነው። ስለዚህ መውሊድም ከዚሁ ነው። ለምን ብለህ ጥያቄ የማታነሳበት ነገር ምንድን ነው? ምን ነክቶሃል አንተ? እንዴ ለዲንህ ያደርክ አይደለህ እንዴ? የሱና ሰው ነኝ አይደል እንደምትለው እንዴት ለምንድን ነው እነዚህ ሰዎች ምን ሆነው ነው እንዴት እንደዚህ ብሎ ይገልጻል ብለህ ጥያቄ የማታነሳበት ምክንያት ለምንድን ነው? ለዲኑ የማትቆጨው፣ ገይራ የማይይዝህ? ከሚስት ከቤተሰብ በላይ እኮ መቀናት ያለብህ ለዲኑ ነው። ዲኑ እንደዚህ አይነት አረፍተ ነገር ሲጠቀሙበትና ሱና ውስጥ ይህንን አይነት ነገር ሲቀላቅሉ ለምንድን ነው ዝም ብለህ ኡስታዝ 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 እያልክ የምትቀበለው? ምን ነክቶ ነው? ምን ሆነህ ነው? ሌላ የተናገረው ንግግር አለ ሰውየው ማለት ነው። መርዛማ እጅግ ያፈነገጠና ገደብ የሌለው የተለጠጠ የሆነ ለነገራቶች ሁሉ መጠራቀሚያ የሆነ ቃዒዳ ሐሰኑል በና ያወጣላቸው ቃዒዳ አለ። ይህንን ቃዒዳ እሱ ይጠቀመዋል በስፋት የሁላቸውም ከመሆኑ ጋር ሁሉም ኢኽዋንዮች ይጠቀሙታል። ግልጽ ነው። በተግባር ምድር ላይ እያየን ነው። ይቺ ቃዒዳ ናት። ይቺ rule ወይንም ይቺ ህግ ናት። ይቺ ቀመር ናት። እንዲጠቀሙና በስፋት አህባሹንም ሱፍዩንም ማንንም ያገኙትን ሁሉ እንዲሰበስቡና እንዲያከማቹ ያደረጋቸው የምትገርም ፓኬጅ ናት። እስማማ እንዲህ ብሎ ቃዒዳ ይህንን ቀመር አውጥቶላቸዋል ሐሰኑል በና።
يقولون نجتمع على ما اتفقنا عليه ويعذر بعضنا بعضا فيما اختلفنا فيه.
ይህንን ራሱን ኢንጂነር በድሩ ይጠቀመዋል። ምንድን ነው የሚለው? لنجتمع فيما اتفقنا عليه وليعذر بعضنا بعضا فيما اختلفنا فيه። በተስማማንበት ላይ እንሰባሰብ፣ ከፊል ከፊላችንን ደግሞ በተጋጨንበት ጉዳይ የሆነ ምክንያት ይፍጠርና ሳንገናኝ ሳንጋጭ ጭቅጭቅ ሳይፈጠር ተስማምተን እንጓዝ የምትል አረፍተ ነገር ናት። የምትገርም የተለጠጠች መነሻና መድረሻዋ ይሄን ያክል ነው ተብሎ ገደብ የሌላት የሆነች ማለት ነው። ይህ ማለት
በምንስማማባቸው ጉዳዮች ላይ መረዳዳት፣ መተጋገዝ ይኖርብናል። በማንስማማባቸው ጉዳዮች ላይ ደግሞ አንዱ አንዱን ምክንያት መስጠት ያስፈልገናል። እገሌ በዚህ መልኩ የተረዳው እንዲህ ስለሆነ ነው ብለን የምንሰጠው ምክንያት ያስፈልገናል።
فإذا رأينا أنفسنا مختلفين حتى في أصل التوحيد، ألا وهو شهادة أن لا إله إلا الله، فلا ينبغي أن ندع الاختلاف كما هو بدعوى يعذر بعضنا بعضا فيما اختلفنا فيه، وإنما علينا أن نتحاكم إلى كتاب الله وإلى سنة رسول الله صلى الله عليه وآله وسلم، وأن نتقارب ما استطعنا إلى ذلك سبيلا. ولا يمكن إقرار الاختلاف، وبخاصة فيما يتعلق بالعقيدة، فالعقيدة لا تقبل الاختلاف، بخلاف المسائل التي يسمونها بالمسائل الفرعية. فالمسائل الفرعية ممكن أن يقع فيها اختلاف، ومع ذلك فيجب التناصح. فإذا تناصحوا ثم بقي كل من المتناصحين على رأيه السابق، فهنا نقول يعذر بعضنا بعضا فيما اختلفنا فيه. أما أن نبقي الخلاف والاختلاف على ما هو عليه بدعوى أنه لازم يعذر بعضنا بعضا، ثم لا نسعى لإماتة هذا الاختلاف بقدر ما نستطيع، فهذا ينافي الآيات والأحاديث التي تأمر بتوحيد الصف. ومن أعظم ما يؤكد وحدة الكلمة ووحدة الصف هو الرجوع، كما قال تعالى: فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا.
በምንስማማባቸው ጉዳዮች ላይ መረዳዳት፣ መተጋገዝ ነው። በማንስማማባቸው ጉዳዮች ላይ ደግሞ አንዱ አንዱን ምክንያት መስጠት ያስፈልገናል።
نحن نعلم أن الذين يقولون هذه الكلمة يجعلون الخلاف شريعة مقررة وأنه أمر لا بد منه، ونحن نخالفهم في هذا أشد الاختلاف، ونقول علينا التحاكم دائما وأبدا إلى كتاب الله وإلى سنة رسول الله صلى الله عليه وآله وسلم.
በተስማማንበት እንቀጥል፣ አብረን እንሂድ። ባልተስማማንበት ደግሞ ሳንተቻችና ምክንያት እየተሰጣጠን አብረን እንጓዝ የሚል ነው።
يقولون نجتمع على ما اتفقنا عليه ويعذر بعضنا بعضا فيما اختلفنا فيه.
እንግዲህ ይቺ አረፍተ ነገር ወይንም ይቺ rule፣ ይቺ ቃዒዳ፣ ይቺ ቀመር ብዙ ነገር ያመጣችባቸው ኢኽዋንዮችን ከአህባሹም ከሱፍያውም ከሺዓውም እንደዚሁም ከዱርዚው ኢባድያ ከሚባሉትም እነዚህም ጋር እንዲጋቡና እንዲስማሙ ያደረገቻቸው ይቺ ቃዒዳ ናት። የምትገርም ቃዒዳ ናት። የፖለቲካ አረፍተ ነገር ናት አረፍተ ነገሯ።
በምንስማማባቸው ጉዳዮች ላይ መረዳዳት፣ መተጋገዝ ነው። በማንስማማባቸው ጉዳዮች ላይ ደግሞ አንዱ አንዱን ምክንያት መስጠት ያስፈልገናል።
هل نتعاون مع المخالف فيما اتفقنا عليه ويعذر بعضنا بعضا فيما اختلفنا، أم نتعاون فيما اتفقنا ونقول الحق فيما اختلفنا؟
لا، لا نتعاون مع الإخوان المفلسين، لا فيما اتفقنا عليه ولا فيما اختلفنا، ولا مع أصحاب الجمعيات، لا فيما اتفقنا عليه ولا فيما اختلفنا، لأنهم لا يعملون إلا لأجل حزبياتهم وجمعياتهم، لأجل حزبياتهم وجمعياتهم. فبحمد الله بارك الله سبحانه وتعالى في دعوة أهل السنة، وانتشرت وملأت السهل والجبل، وانتشرت من اليمن، والفضل في هذا لله سبحانه وتعالى. فقولوا لهم لا ولا كرامة، لن نتعاون معكم ولن نحضر محاضراتكم ولن أيضا نحضر اجتماعاتكم، ونريد أن نقبل على العلم النافع، على صحيح البخاري وصحيح مسلم وتفسير ابن كثير ورياض الصالحين وغيرها مثل فتح المجيد، شرح كتاب التوحيد، والله المستعان.
በዚህ ነው እንግዲህ ከተለያዩ አንጃዎች ጋር እንዲጋቡ እንዲስማሙ አትንኩን አንነካችሁም ተስማምተን እንሂድ የሚል ልብስ አልብሰው ከሰዎች ጋር ሰውን ሸፋፍነው ቀላቅለው እንዲሄዱ ያደረጋቸው። የምትገርመው ይቺ ቀመር هذه القاعدة خبيثة تقتل الأمر بالمعروف والنهي عن المنكر፣ ከመጥፎ መከልከልና በመልካም ማዘዝ አላህ Subhanahu Wa Ta'ala በቁርአን ያስረዳንን ነገር ትገድላለች። በተለይ ከመጥፎ ነገር መከልከል የሚባልን ነገር በጣም ትገድላለች። ምክንያቱም ሰውን የምትከለክለው ከሆነማ ተስማምተህ ቀጠልክ አይባልማ። ስለዚህ ይችን ቃዒዳ ለማሰራት ነው እነሱ የሚጠቀሙት። ይችን ቃዒዳ አንተ ሰውየው ቢያበላሽ አብሮህ በመንሃጅህ ላይ ወይንም ደግሞ ከአንተ ጋር እሱም ኡስታዝ አንተም ኡስታዝ ሆናችሁ አብራችሁ የምትሄዱ ከሆነ እየተካካቡ እየተመሰጋገኑ እየተወዳደሱ ይሄዳሉ እንጂ እሱ ስህተት እንኳን ቢናገር ኡስታዝ ከሌ እዚህ ላይ እየተናገርነው ስህተት ነው ብለው አይናገሩም። አንዱ ሌላውን ማጋለጥ ተብሎ ስለሚወሰድ፣ ስለዚህ እሱም ይሰራል አንተም ትሰራለህ፣ አንተም በኪታብህ እኔም በኪታቤ አብረን መሄድ እንችላለን፣ አትናገረኝ አልናገርህ የሚል መልእክት ታስተላልፋለች።
الشيخ وفقكم الله، بعض المدرسين الذين يدرسوننا في كليتنا يقولون بأنه في كل فرقة من فرق المسلمين توجد إيجابيات، ولو أن الطلبة أخذوا من كل فرقة هذه الإيجابيات لكان على خير. ومثل بذلك بأن قال بأن نأخذ في الدعوة إلى الله أسلوب التبليغ وبعض الأشياء الحسنة من الصوفية وما أشبه ذلك، فهل تفصيله صحيح؟
أنتم تفهمون أن عندهم قاعدة يسمونها القاعدة الذهبية، يقولون نجتمع على ما اتفقنا عليه ويعذر بعضنا بعضا فيما اختلفنا فيه. هذا الكلام طالع منها القاعدة دي. لا، ما يجوز هذا، ما يعذر بعضنا بعضا فيما اختلفنا فيه، بل نرد للدليل. من كان معه الدليل فهو الحق وهو المصيب، ومن كان مخالفا للدليل فهو المخطئ. ولا نرضى عن الخطأ ولا نداهن في دين الله عز وجل. ما خالف الدليل فهو مردود، ما نأخذ إلا ما وافق الدليل عند أي أحد. الحق ضالة المؤمن، أين وجده أخذه. أما أن نقول نصلح ونتسامح ونأخذ ما اتفقنا عليه والباقي يعذر بعضنا، يعني اللي يدعو غير الله نقول يعذر بعضنا، اللي يعبد القبور والأضرحة نقول يعذر بعضنا بعض. وش اتفقنا عليه إذن؟ اتفقنا على اسم الإسلام فقط. اسم الإسلام ما يكفي، لازم من التحقيق. هذه قاعدة باطلة يسمونها القاعدة الذهبية، ومع الأسف يتبناها بعض الشباب أو بعض الحزبيين، وهي قاعدة باطلة مصادمة للكتاب والسنة. الله لم يقل يعذر بعضكم بعضا، بل قال وإن تنازعتم في شيء فردوه إلى الله والرسول. ما قال يعذر بعضكم بعضا وكل يبقى على ما هو عليه. نعم.
ይህቺ rule ወይንም ደግሞ ይቺ የተናገራት ለሰዎች ያስቀመጣት ቀመር ማነው? ሐሰኑል በናእ ነው አስቀምጧት የሄደው። በዚህ ነው እነሱ ዓለም አቀፍ ዓለማችን ላይ እየተጠቀሙት ያለውም ይሄንን ነው። ስለዚች ቃዒዳ ደግሞ ዑለማዎች ደርሳቸው አይተዋት፣ አገላብጠዋት፣ ተመልክተዋት ውስጧን ተገንዝበው እርማት የሰጡበት ሁኔታ አለ። እስኪ አህሉል ዕልም ምን አሉ ስለዚች ቃዒዳ?
الدعاة بعضهم يقول لا تذكرون التوحيد. الدعاة اللي يسمون أنفسهم دعاة يقولون لا تذكرون التوحيد، تنفرون الناس، خلوا الناس على عقائدهم، خلونا نتوافق نجتمع فيما اتفقنا عليه ويعذر بعضنا بعضا فيما اختلفنا فيه. هذه القاعدة الذهبية عندهم يسمونها الذهبية، وهي قاعدة طاغوتية. لا تنكرون على الناس الشرك والكفر، خلوا الناس على ما هم عليه، أحرار على عقائدهم، لكن نجتمع ونتعاون ونرد على الزنادقة وعلى الملاحدة وعلى الشيوعيين وعلى العلمانيين فقط. وأما فيما بيننا خلوا كل واحد على ما هو عليه. ما يجوز الكلام هذا أبدا، ولا يمكن نقف في وجوه الزنادقة والملاحدة والكفار ونحن هكذا، ما يمكن هذا. اليهودي ماذا قال للرسول صلى الله عليه وسلم لما أدرك خطأ من بعض الناس؟ قال إنكم تشركون، تقولون ما شاء الله وشاء محمد وتقولون والكعبة. شوف يهودي أنكر هذا أو احتج بهذا على المسلمين، فنهى النبي صلى الله عليه وسلم عن ذلك، قال قولوا ما شاء الله وحده، لا تقولوا ما شاء الله وشاء محمد، ولكن قولوا ما شاء الله وحده، وقولوا ورب الكعبة. الرسول ما قال أنت يهودي ولا نقبل منك، لا، قبل من هذا ونهى عنه. فيجب على الدعاة أن ينظروا إلى هذه الأمور ويمحصوها ويخلصوا المسلمين منها قبل أن يدعوا الكفار إلى الدخول في الإسلام. يصلحون أنفسهم أولا قبل. أما أن الكفار يدخلون على طريقة مثلا ابن عربي ولا طريقة القبوريين، هذا كل واحد يدخلون وما يدخلون كله سواء، كله كفر، وليس هذا هو الإسلام. نعم.
فقال العلماء حول هذه القاعدة الخبيثة ስለዚች ቆሻሻ አረፍተ ነገር እየተናገሩት አለ። ይችን ቃዒዳ ዘሀብያ ይሏታል። እነማን ማለት ነው? ኢኽዋንዮች። ዑለማዎች ደግሞ በጣም ቆሻሻና የተሳሳተች እንደሆነች ነው የሚናገሩ። ለምሳሌ تعليق فضيلة الشيخ صالح አሉ ሸይኽ የተናገሩት ነገር አለ። እኒህ ታላቅ ዓሊም هذه الكلمة ይላሉ። هذه الكلمة سئل عنها العلماء وسئل عنها من سئل كثيرا፣ ብዙ ሰዎች ስለዚች ቃዒዳ ተጠይቀዋል አሉ። وترددت كثيرا፣ ብዙ ጊዜም ተመላልሳለች አሉ። وكنت أظن أن مثلها أصبح واضحا፣ የዚች አረፍተ ነገር ቢጤ እንደው ግልጽ ሆኗል ብዬ አስብ ነበረ፣ ግልጽ ሆናለች ለሰዎች ብዬ አስብ ነበር። يعني الكلام في هذه الكلمة፣ ስለዚች ቃል መናገር፣ ማስረዳት፣ መተንተንና እኩይ የሆነ መልእክት በውስጧ ይዛለች የሚለው መልእክት ለሁሉም የደረሰ ይመስለኝ ነበር፣ እጠራጠር ነበር አሉ። وأنها أصبحت من الواضحات في بيان معناها وبيان أنها غلط على الشريعة፣ ሸሪዓ ላይ ስህተት የተፈጸመችና የተለጠፈች እንዛዝላ እንደሆነች ለሌሎች ግልጽ እንደሆነች በዚህ ነበረ እማስበው ይላሉ ሸኽ። وأنها ليست من كلام المتبعين للسلف الصالح፣ የቀደምቶችን የታላላቆችን ጎዳና ወይንም የነሱን ግንዛቤ የሚረዱ ሰዎች ወይም ያንን የሚከተሉ ሰዎች የነሱ ንግግር እንዳልሆነች ወይንም ደግሞ ከነሱ ጋር ምንም አይነት ግንኙነት እንደሌላት የነሱ ንግግር ውጤት እንዳልሆነች ለሰዎች ግልጽ የሆነች ይመስለኝ ነበር ይላሉ። ነገሯን እንዲህ አድርገው ይገልጿታል። አረፍተ ነገሯን لنجتمع فيما اتفقنا عليه፣ በተስማማንበት ላይ ተስማምተን እንቀጥል የሚለው ይህ አረፍተ ነገር አሉ፣ ይህ ጁምላ وهذا الذي اجتمعوا عليه እነሱ የተሰባሰቡበት وليس أجمعوا عليه በሸሪዓ መልክ የተስማሙበት ማለት አይደለም። ዝም ብለው የተሰባሰቡበት اجتمعوا عليه قد يكون اجتماعا على غير الحق ያለ ሐቅ ተሰባስበውበት ሊሆን ይችላል። قد يكون اتفقا أو اتفقوا على غير الحق ወይንም ደግሞ ከሐቅ በራቀ መልኩ ተስማምተው ሊሆን ይችላል። اتفقوا على غير الحق ያለ ሐቅ ሊስማሙም ይችላሉ። ለምሳሌ በተስማማንበት ላይ لنجتمع እንሰባሰብ فيما اتفقنا عليه على ما اتفقنا عليه በተስማማንበት ላይ እንሰባሰብ። መሰባሰብ ነገሩ ሸርዓዊ መሆኑን አያሳይም። መስማማትም ሸርዓዊ መሆኑን አያሳይም። ምክንያቱም ያሲን ኑሩ ወይንም ደግሞ ኢንጂነር በድሩ ወይንም ደግሞ አቡበክር የተስማሙበት ነገር ሸርዓዊ ይሆናል እንዴ? ስምምነት አካሄዳቸው ነው፣ ተስማምተዋል። በተስማማንበት ላይ እንቀጥል፣ እንሰባሰብ የሚለው መልእክት ራሱ የተሳሳተ ነገር ያስገባል በውስጡ። ሁሉም የተስማማበት ወይንም ደግሞ እንትናም እንትናም የተስማሙበት አይደለም። መለኪያው መስማማት አይደለም። መለኪያው ሸሪዓ ነው። መለኪያው ቁርአን ነው። መለኪያው አስተምህሮት፣ መለኪያው ሐዲስ ነው እንጂ መለኪያው የሰዎች ስምምነት አይደለም። ይህ በግልጽ ሊታወቅ የሚገባው ነው። ስለዚህ በተስማማንበት ላይ እንቀጥል የሚለው ራሱ ገና እርማት የሚያስፈልገው ነው። የመጀመሪያው አረፍተ ነገር። ሁለተኛው አረፍተ ነገር ደግሞ ወሊያዕዙር ባዕዱና ባዕضን ፊማ እኽተለፍና ፊ፣ በተጋጨንበት ነገር ደግሞ ምክንያት እንሰጣጥ የምትለዋ ራሷ ይቺ አረፍተ ነገር ይላሉ። ሁለተኛዋም ጁምላ በጣም በእንደዚህ በኢጥላቅ በልቋ ተቀባይነት የላትም፣ መጥፎ ናት ይላሉ። እንዴት ከተባለ ምክንያት እንሰጣጥ የሚለው ገለጻ ምክንያት መሰጣጣት የሚባለው ምን አለ ባልተስማማንበት ላይ ምክንያት እንሰጣጥ። ያልተስማማንበት ምናልባት ምን ሊሆን ይችላል? ሽርክ ሊሆን ይችላል። እስቲጋታ፣ እስቲዓና፣ ተወሱል ምን ወደ ንጉስም ይሁን ወደ ቃጥባር ይሁን አልከሶም ይሁን መሄድ ሊሆን ይችላል። በዚህ ላይ ተስማምተን እንቀጥል ይባላል እንዴ? ምክንያት እንሰጣጥ ይባላል እንዴ? ወይም ደግሞ ደሊል ያለው ማስረጃ የተቀመጠለት ሐራም ነገር ሊሆን ይችላል። በሐራምነቱ ማስረጃ አለ። እሱ የተለያየ ነገር ምክንያት እየተጠቀመ ሊጠቀምበት ይችላል። ሸሪዓው ደግሞ አይጠቀምበት ተብሏል። ሐራም ነው። ሐራምም ይሁን ሽርክም ይሁን እነዚህ ሊሆኑ ይችላሉ። በእነዚህ ላይ ተስማምተን እንሂድ ይባላል እንዴ? አይባልም። አይባልም። አላይ ጥላቅ ይሄ የሚቀመጥ አይደለም። ይህ የተሳሳተ አስተሳሰብና አካሄድ ነው በማለት በዚህ ላይ አረፍተ ነገሮችን ይህን አይነት እርማትና ይህን አይነት ትችት አድርሰውባታል ማለት ነው። ይህ ታላቅ ዓሊም ለዚህ እኮ ነው ይቺ አረፍተ ነገር ናት የጋራ መጅልስ እንዲመሰርቱ ያደረጋቸው። የጋራ መጅልስ እንዲመሰርቱ ያደረጋቸው ዶክተር ጄላኒ በጎን ይናገራል፣ በዚህ በኩል ደግሞ ዑመር ገነቴ ሸህ ዑመር ገነቴ ተብሎ በዚህ በኩል ይናገራል። ሁለቱ ያንኛው ስለ አቂዳ እንኳ ቢናገር እርማት አይሰጥም። ይህንኛው ዝም ብሎ ነው የሚያሳልፈው። ለምን? ተስማምተው አንድ ላይ ተስማምተው መጅሊሱን መስርተዋል። ስለዚህ በዚህ ላይ ደግሞ ጭቅጭቅ እንዳይነሳ በሚል በዚች لنجتمع فيما اتفقنا عليه وليعذر بعضنا بعضا فيما اختلفنا فيه በምትለው ቃዒዳ ይህንን እንዲያደርጉ አድርጋቸዋለች ማለት ነው። ለዚህ ነው ያንኛው የተናገረውን ይህንኛው አያርምም፣ ዝም ብለው ተስማምተው ይሄዱበታል ማለት ነው። እስኪ ሌሎች ከመሻይኾች ሌሎች ደግሞ በዚህ ጉዳይ ላይ ምን ብለዋል? الشيخ العلامة ابن عثيمين رحمه الله تعالى في تفسير سورة البقرة في تفسير سورة آل عمران ሱረቱ አሊ ዕምራን ላይ ሲናገሩ የተናገሩት አለ።
ምን የምትለዋን አንቀጽ ሲፈስሩ ማለት ነው። ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون። አላህ Subhanahu Wa Ta'ala በተከበረ ቁርአኑ እየተናገረዋል። ከናንተ ውስጥ ወደ መልካም ነገር የሚጣሩ ጀማዓዎችና ህዝቦች ይኑሩ ይላል አላህ Subhanahu Wa Ta'ala። በመልካም የሚያዙ ከመጥፎ የሚከለክሉ እነሱ ስኬታማዎቹ እነሱ ናቸው ሲል አላህ Subhanahu Wa Ta'ala የመሰከረበት ሁኔታና ዳዒዎች እንዲኖሩ በመልካም የሚያዙ ከመጥፎ የሚከለክሉ እንዲኖሩ ባዘዘበት አንቀጹ ላይ ይህንን አንቀጽ ሲፈስሩ እኒህ ታላቅ ዓሊም እንዲህ ብለው የተናገሩበት አለ። أما ما ينتشر عند بعض الناس አሉ من قولهم يعذر بعضنا بعضا فيما اختلفنا فيه ويعين بعضنا بعضا فيما اتفقنا عليه أو فيما اتفقنا فيه። ይችን አረፍተ ነገር በተለያየ ቅርጽ ይገልጿታልና ነው ገላጮች። እና እብነ ዑሰይሚን በዚህ ነው ያመጧት። ይህንን فهل هذه الكلمة أصل في الشرع፣ ይህ በሸሪዓችን ውስጥ መሰረታዊ ነጥብ ነው እንዴ ብለው እየጠየቁና እንዲህ ብለው መልስ ይሰጣሉ። هذا غلط في الجملتين جميعا፣ በሁለቱም አረፍተ ነገሮች ውስጥ ስህተት አለበት ይላሉ እብነ ዑሰይሚን ረሒመሁላህ። ምን በሚለው يعذر بعضنا بعضا فيما اختلفنا فيه ويعين بعضنا بعضا فيما اتفقنا فيه። በተስማማንበት ላይ ከፊል ከፊላችንን ያግዝ፣ በተለያየንበት ደግሞ ከፊላችን ለከፊላችን ምክንያት ይስጥ፣ አንዱ ሌላውን አይተች አይቃወም የምትለው አይቻ አረፍተ ነገር ሁለቱም አረፍተ ነገሮች እንከን አለባቸዋል። فالجملة الأولى ለምሳሌ ብንመለከት يعذر بعضنا بعضا فيما اختلفنا فيه፣ በተጋጨንበት ነገር ከፊል ለከፊላችን ምክንያት ይስጥ እንጂ አይተቸው የሚለው ገለጻ ይሄ كقول بعض الفقهاء لا إنكار في مسائل الاجتهاد የሚባል በ مسائل الاجتهاد ላይ ኢንካር የለም ብለው ከፊል ዑለማዎች የተናገሩበታል። የተሳሳተ አባባል ነው። ይሄ የተሳሳተ ገለጻ ነው። መረጃ ነው እንጂ የሚያስኬደን ፊቅ ኢጅቲሃድያ ነው እንደ አዎ እነንተና እናንተና ተጋጭተዋል ታዲያ ይሁና ችግር የለም የሚል ይህ አይነት ገለጻ ከፉቃሆች ይታወቃል። ያንን አይነት ነገር ለመጠቀም ያሰቡ ይመስላል ማለት ነው። እንደውም የዚህኛው አረፍተ ነገርማ ግልጽ ነው፣ አቂዳንም እስከ ማስገባት ደረጃ ይደርሳል። ወያዕዙሩ ባዕዱና ባዕዷን ፊማ እኽተለፍና ፊ ያለው በኢጅቲሃድያ ላይ ብቻ የሚያጥር አይደለም። ልቅነቱ ገደብ የለውም፣ ለከት የለውም። لأن هذه العبارة معروفة عند الفقهاء وهذا على إطلاقه ليس بصحيح ይላሉ ታላቁ ሸኽ ማለት ነው። ይህ ፉቃሃዎች ዘንድ የታወቀ ነው። ምን لا إنكار في مسائل الاجتهاد የሚባለው አባባል ከሐዲስ አንፃር ደሊል ካለው ኢንካር ይደረጋል። ኢጅቲሃድን የሚያስተናግድ እንኳ ቢሆን ደሊል ካለ ኢንካር ይደረጋል። ሙኻሊፉ ማለት ነው። ሙኻሊፉ ላይ ኢንካር ይደረግበታል። ነገር ግን የነዚህ ቃዒዳ ደግሞ ህግ ደግሞ ያወጣው ልቅቅ ያለ ነው። እስከምን ድረስ ማለት ነው? ከ مسائل الاجتهادية አልፎ غير الاجتهادية እስከ አቂዳ እስከ ዒባዳ ድረስ የሚደርስ ነው። ልቅ ነው በጣም ማለት ነው። ነገር ግን እንኳን የነሱ አይደለም የፉቃሃዎቹ እንኳ لا إنكار في مسائل الاجتهاد የሚለው ራሱ ቃዒዳ ይህ አቀማመጡ የታወቀ ቢሆንም እንኳ ነገር ግን ተቀባይነት የለውም። على إطلاقه ليس بصحيح ትክክል አይደለም ብለው በዚህ እርማት ሰጥተዋል ማለት ነው። ሌላ ويعين بعضنا بعضا فيما اتفقنا فيه በተስማማንበት ደግሞ ከፊል ከፊላችንን ያግዝ የሚለው وهذا أيضا غير صحيح ይህም በተስማማንበት የሚለውም ራሱ ትክክለኛ አገላለጽ የማይሆንበት አጋጣሚ ይኖራል ይላሉ። ለምን? لأننا لو اتفقنا على باطل እኛ ለምሳሌ በመጥፎ ነገር ላይ ብንስማማ ሁላችንም በአንድ መንሃጅ ላይ በአንድ በተበላሸ አካሄድ ላይ ብንስማማስ ይሄ አንዳችን ራሱ لم يحل أن يعين بعضنا بعضا بل يجب أن ينهى بعضنا بعضا ከፊል ከፊላችን عن هذا الباطل ሊከለክል ይገባል እንጂ ተስማምተን ልንቀጥል አይገባም። በተስማማንበት እንተጋገዝ አይባልም። እንደው በተስማማንበት ሸሪዓ ሸርዓዊ ሆኖ በተስማማንበት ነገር ተብሎ መቀየድና ማሰሪያ ሊቀመጥለት የግድ ነው አሉ። ኢኽዋንዮች ደግሞ ለዚህ ነገር ማሰሪያና መገደቢያ ገደብ አላስቀመጡለትም። ይሄ የታወቀ ነው። ማሰሪያ አላስቀመጡለትም። በተስማማንበትም እንቀጥል ነው ያሉ። ማን እንዴት ነው የተስማሙበት ነገር እስከምን ድረስ ነው? መረጃ አለው ወይ? ያ የተስማሙበት ነገር ሊስማሙበት የሚገባ ነገር ነው ወይ? እዚህ ላይ አያጠነጥኑም፣ አይመለከቱም። ይሄን ማሰሪያ ጥለውታል፣ አስወግደውታል። እንዲሁም ደግሞ ባልተስማማንበት ጉዳይ ላይ ከፊላችን ለከፊላችን ምክንያት ይስጥ የሚለውም ልቅ ነው። ይህም ራሱ በጣም አደገኛ የሆነ አገላለጽ ነው። ማንኛውም አካል ጋር እንዲስማሙ ያደረጋቸው ይህ ነው። ያዝልኝማ ወሸይኽ ኢብኑ ባዝ ረሒመሁላሁ ተዓላ አላህ ይዘንላቸውና ኢብኑ ባዝም ስለዚህች ቃዒዳ የራሳቸው የሰጡታል። ነጅተሚ ዐላ መተፈቅና ዐለይህ ወየዕዙሩ ባዕዱና ባዕዷን ፊማ እኽተለፍና ፊህ በተስማማንበት ላይ ተስማምተን እንቀጥል፣ ባልተስማማንበት ደግሞ ምክንያት እንሰጣጥ የሚለው ይህ አረፍተ ነገር ሰዎች ይጠቀሙታል። ስለዚህ ጉዳይ ምን ትላለሁ ተብለው እሳቸውም ተጠይቀው ነበር። አልጀዋብ መልሳቸው እንዲህ ነበር። አዩቃል እንዲህ ነው መባል ያለበት አሉ። نعم يجب أن نتعاون فيما اتفقنا عليه من نصر الدعوة، من نصر الحق والدعوة إليه، ወደ ሐቅ መጣራትና ሐቅን ማገዝ መርዳት፣ እንዲሁም ደግሞ والتحذير مما نهى الله عنه ورسوله፣ አላህና መላእክተኛው ከከለከሉን ነገር ሰዎችን በማስጠንቀቅ ላይ በዚህ ላይ አዎ መረዳዳት አለብን። እንግዲህ እሳቸውም የማሰሪያ ያስቀመጡልን የምንስማማበት ነገር ሐቅን ማገዝ፣ ሐቅን መርዳት፣ ወደ ሐቅ መጥራት፣ ከመጥፎ አላህ ከከለከለው መላእክተኛው ነብይ عليه الصلاة والسلام ከከለከሉት ነገር መከልከል፣ ይኸው በዚህ ላይ ነው። በተስማማንበት ላይ እንረዳዳ፣ እንተጋገዝ፣ እንሰባሰብ የሚለው በዚህ መልክ ከሆነ አዎ ትክክል ነው፣ ይህ ጥሩ ነው አሉ። أما عذر بعضنا بعضا፣ ከፊላችን ከፊላችንን ግን ምክንያት መስጠት የሚባለው ነገር አሉ فليس على إطلاقه، فليس على إطلاقه፣ እንደው ያለ ገደብ ዝም ብሎ ምክንያት እንሰጣጥ አይደለም፣ ደሊል መሰረት ባደረገ መልኩ ነው የምንሰጣጠው እያሉ ነው። እንደዚሁ አልኢማም አልአልባኒ رحمه الله ይችን አረፍተ ነገር እሳቸውም ጠቁመው ያለፉበት ሁኔታ አለ። የመጀመሪያው ጁምላ ጥሩ ነው አሉ። በተስማማንበት እንቀጥል፣ ሸርዓዊ የሆነ በተስማማንበት ነገር ላይ እንቀጥል፣ አዎ ጥሩ ነው፣ እንሰባሰብ፣ ወይንም ደግሞ በዛ ላይ ሰዎችን ጥሪ እናድርግ። እሺ ይሄ ያስኬዳል። ሁለተኛው ጁምላ ግን ሊስተካከል ይገባዋል ይላሉ። ምን የሚለው? ويعذر بعضنا بعضا فيما اختلفنا فيه፣ ወይም وليعذر بعضنا بعضا فيما اختلفنا فيه፣ በተጋጨንበት ነገር ምክንያት እንሰጣጥ የሚለው ولينصح بعضنا بعضا فيما اختلفنا فيه፣ በተጋጨንበት ጉዳይ ከፊላችን ለከፊላችን ምክር ይስጥ፣ ታው እያለ ነህይ የሚደረግ ከሆነ ነህይ እያደረገ ትእዛዝ ከሆነ እያዘዘ በዛ አይነት መልክ እንቀጥል ነው እንጂ የሚባለው ምክንያት እንሰጣጥ ተብሎ እንደዛ አይነት ልቅ የሆነ ገለጻ፣ እንደዛ አይነት ገደብ የሌለው ቃዒዳ rule ቀመር መጠቀም አደጋ ውስጥ ያስገባል። ይህን ነው ሰውየው እየተጠቀመ ያለው። አዎ አደገኛ የሆነ rule ናት፣ አደገኛ የሆነች ቀመር ናት ይቺ ቀመር ማለት ነው። ለዚህም ነው እነዚህን ሰዎች ከሺዓ ጋር አጋብታቸዋለች ይቺ አረፍተ ነገር ማለት ነው። ሺዓ ጋር አብረው የመኖር ምንም ችግር የለባቸውም። ሺዓን ወንድሜ የኛ ጓደኛዬ እንዴት ነህ እያሉ አብሮ መሄድን ምንም አልከለከለቻቸውም። ቃዒዳዋን ነው የሚጠቀሙት። ከሺዓ ጋር አጋብታቸዋለች፣ ከፖለቲካ ሰዎች ጋር አጋብታቸዋለች። የፖለቲካ ሰው ጋር እንደፈለጉ ነው። ይሄ ውሸት ነው፣ ይሄ ክልክል ነው፣ ይሄ እኮ ከዓቂዳ ጋር ይቃረናል። ማንንም አይተቹም፣ ማንንም አይናገሩም። ከጫቃሚው ጋር አብራ ታስኬዳቸዋለች። ምክንያቱም አያተችም፣ አተቸኝ አትተችህ ነው። አንተም በኪታቤ እኔም በኪታቤ። ልክ ጀይላኔና ዑመር ገነቴ ተስማምተዋል። ጎን ለጎን አብረው ነው እየሄዱ ያሉት አይደል? ከጫቃሚ ጋር አብሮ ነው፣ ወይንም ደግሞ መውልድ ከሚቀሰቅስ ጋር አብሮ ነው። አንተም በኪታቤ እኔም በኪታቤ፣ አትንካኝ አልንካ፣ ተስማምተን እንሂድ እየተባባሉ ነው። በግልጽ ነው ደግሞ ይሄንን አረፍተ ነገሩ ራሱ እንደው አረብያውን አትሰማውም እንጂ ብዙ ጊዜ እንደው በአማርኛ ደረጃ ቁጭ ብላ ታገኛታለህ ወንድሜ። ለዚህ ነው እነዚህ ሰዎች የሙዚቀኛን ግንባር እንዲስሙ ያደረጋቸውም ይሄው ነው። ምንም ችግር የለባቸውም። ሙዚቀኛ ጋር ራሱ አብሽር፣ በርታ፣ ጥሩ ሙያ ነው፣ ጠንክር ምን እያሉ ነው ሞራል ነው የሚሰጡት እንጂ ይሄ ክልክል ነው፣ ሐራም ነው፣ ኧረ ተቆጠብ፣ ይቅርብህ፣ እንደዚህ አይነት ነገር ውስጥ የለም። የዚህ ሰው አካሄድ ይህንን መሰረት ባደረገና ከሸሪዓ ጋር ሙሉ በሙሉ።